በመርሃ ግብሩ ተገኝተው ንግግር ያደረጉት የውሃና መሬት ሀብት ማዕከል ዋና ዳይሬክተር ዶክተር ጌቴ ዘለቀም በሀገራችን ከተመረጡት አምስት ተፋሰሶች አንዱ የሐሬ ተፋሰስ መሆኑን ገልጸው፣ የአየር ንብረት ለውጥን ለመቋቋም የሚረዳ የተቀናጀ የተፋሰስ ሀብት አስተዳደር ስራዎች በቀጣይ የ5 ዓመታት በተፋሰሱ እንደሚሰራ አብራርተዋል።
የተጠናው ጥናት እና መተግበር ይገባቸዋል። የሀሬ ላይ የታዩትን ችግሮች የሚቀርፉ ጥሩ አጋጣሚዎችን ወይም opportunity ዎችን ደግሞ በአግባቡ ስራ ላይ እንዲውሉ የሚያደርጉ ስራዎች በባለሙያዎች በጋራ proposal ቀርቧል። ያንን proposal የማዳበር ይሆናል። ከዚህ ውስጥ ደግሞ በሚቀጥሉት 4ና 5 ዓመታት በብራይት ፕሮጀክት የሚሰሩ ስራዎችን መለየት ይሆናል።
በውሃና ኢነርጂ ሚኒስቴር በሚኒስተር ዴኤታ ማዕረግ የሚኒስተሩ አማካሪና የውሃ ሀብት አስተዳደር ዘርፍ ተወካይ አቶ ሞቱማ መካሳ ሚኒስቴር መስሪያ ቤቱ በውሃና ሳኒቴሽን፣ በኢነርጂ ልማትና በውሃ ሀብት አስተዳደር ዘርፍ በርካታ ተግባራትን በሀገሪቱ ሲያከናውን ቆይቷል ብለዋል።
መጠጥ ውሃና ሳኒቴሽን ዘርፍ እየተሰሩ ያሉ ስራዎች ናቸው። ይሄ መጠጥ ውሃንና ሳኒቴሽን አቅርቦትን ለማሻሻል እየሰራ ያለ ስራ ነው። ሁለተኛው በኢነርጂ ልማት ዘርፍ እየሰራ ያለ ስራ ነው። እንደምታውቁት በዋናነት የዚህን ሀገር ኤነርጂ ልማት የሚመራ ዋና መስሪያ ቤት Ministry of Water and Energy ነው። ሶስተኛ ዋናው እና እዚህ ዛሬ የተገናኘንበት የውሃ ሀብት አስተዳደርን በተመለከተ ነው።
በውሃ ሀብት አስተዳደር ስራ ላይም ተጨባጭ ተግባራትን እያከናወነ እንደሚገኝ ያወሱት አቶ ሞቱማም፣ በአርባ ምንጭ ከተማ በሚገኘው በሐሬ ወንዝ ላይ ብራይት የተሰኘ ድርጅት የሚያከናውነው ፕሮጀክት ተጨባጭና ቀጣይነት ያለው ለውጥ እስከሚያመጣ ድረስ ሚኒስቴር መስሪያ ቤቱ በባለቤትነት እንደሚከታተልም አረጋግጠዋል።
በእኛ በኩል እነኝህን ስራዎች ለመስራት ጥረቶች እያደረግን ያለ ነው። በውሃ ሀብት አስተዳደር ዘርፍ በኩል የሚሰሩ ስራዎች አሉ፣ በመንግስት በጀት ማለት ነው። ዋናው ጉዳይ ግን ይሄ አሁን እዚህ የተገኘው ከወረዳም ከዞንም ከክልልም የመጣችሁት እና ከተፋሰስ የመጣችሁት ሰዎች ይህን ስራ እንዴት አድርገን replicate እናደርጋለን፣ ሌላ ጋር እንዴት እንወስዳለን የሚለውን ነገር ማየት ይጠይቃል። ይሄን የውሃ ሀብት ካልጠበቅነው ግን እነኚህን ውሃዎች መጠቀም አንችልም ማለት ነው። በአግባቡ ውሃ ካልተያዘ፣ ካልተጠበቀ በስተቀር ለኢነርጂም ለመጠጥ ውሃ የምናገኘው ውሃ የለም ማለት ነው። ስለዚህ አሁን ዋናው ትኩረት መደረግ አለበት የውሃ ሀብት መጠበቅ ላይ ትኩረት ሊሰጠው ይገባል።
ዘመኑን የዋጀና በቴክኖሎጂ የተደገፈ የአፈርና ውሃ እቀባ ስራን በመስራት ተጨባጭ ለውጥ ለማስመዝገብ ርብርብ ሊደረግ ይገባልም ብለዋል። ዶክተር ይልቃል አንተነህ የውሃና መሬት ሀብት ማዕከል የመሬትና ስርዓተ ምህዳር አገልግሎት ዳይሬክተር ሲሆኑም፣ የሐሬ ተፋሰስ ፕሮጀክት ኢኮኖሚያዊ ጠቀሜታው የላቀ በመሆኑም ሁሉም አካል ለተግባራዊነቱም ርብርብ ሊያደርግ እንደሚገባ ጠቁመዋል።
ይሄንን እንደ ሞዴል የመተግበሪያ site ወይም የመተግበሪያ area አይተው ወደ ሌሎች ቦታዎችም ማሻገር እንዲችሉ እድል ይሰጣል። ከፍተኛ ጠቀሜታ ይኖረዋል ማለት ነው። እንግዲህ basin ኦችን ወይም ደግሞ ተፋሰሶችን manage አደረግን ማለት አንድ ነገር manage አደረግን ማለት አይደለም። ውሃን ብቻ manage አደረግን ማለት አይደለም። ተያይዘው የመሬት ላይ ያሉ ሀብቶችን በሙሉ ማሻሻል እንችላለን ማለት ነው። እንደዛ ሲሆን ደግሞ ኢኮኖሚያዊ ጠቀሜታቸው የጎላ ነው የሚሆነው። ምክንያቱም እያንዳንዱ የአርሶ አደር የነዋሪው ሕይወት ከዚህ መሬት ጋር፣ ከዚህ ተፋሰስ ጋር የተቆራኘ ነው። ይህንን ሀብት በአግባቡ ማስተዳደር ማለት የኑሮ ደረጃዎችም ማሻሻል ይቻላል ማለት ነው።
የምክክር መድረኩ በጋራ ለመስራትና በጋራ ለውጥ ለማምጣት ወሳኝ መሆኑን የተናገሩት ደግሞ በኒዘርላንድ ኤምባሲ የውሃ ሀብት አስተዳደር ዋና ጸሐፊ ወይዘሮ ሊሳን ቤድቤት ሲሆኑም፣ በቀጣይም ለፕሮጀክቱ ስኬታማነት በቅንጅት ልንሰራ ይገባል ሲሉ አውስተዋል። በውሃ አካላት የሚስተዋሉ ችግሮች የብዝሃ ሕይወት ሀብት አጠቃቀምና የውሃ ሀብትን በአግባቡ በመጠቀም ሀገራዊ እድገትን ማሳደግ ላይ ትኩረት ያደረገም የጥናትና ምርምር ስራዎች በመርሃ ግብሩ ቀርበዋል።